ሰላም ሰላም ውድ የኩራዝ አካዳሚ ቤተሰቦች እንዴት ናችሁ? ደህና ናችሁ? እኔ ደህና ነኝ፣ እግዚአብሔር ይመስገን። ዩቲዩብ ቻናላችን subscribe፣ like፣ share እያደረጋችሁ ለሁሉም እንዲደርስ አድርጉልን። እንዲሰራላችሁ የምትፈልጉት ካለ ደግሞ በ comment አሳውቁን፣ እንሰራላችኋለን። የምንሰራቸው ቪዲዮዎችን በቶሎ እንዲደርሷችሁ የደወል ምልክቷን መንካታችሁን አትርሱ። በዚህ ዩቲዩብ ቻናል የምናስተምራቸው ትምህርቶች አማርኛ፣ ትግርኛ፣ ኦሮምኛ፣ እንግሊዝኛ፣ ሂሳብ እንዲሁም የግዕዝ ትምህርት እናስተምራለን። መማር የምትፈልጉ ካላችሁ እዚህ በምናስቀምጠው ስልክ በቴሌግራም፣ በኢሞ፣ በዋትሳፕ እኛን ማግኘት ማናገር ትችላላችሁ።
ዛሬ ደግሞ ይዤላችሁ የመጣሁት ባለፈው የቀጠለ፣ ባለፈው እስከ I ነበር ስዕሎችን ስም፣ ከዛ እንግሊዘኛውን በአማርኛ እዛ ትርጉማቸውን እያየን የመጣ ነው። አሁን ደግሞ ከ J ጀምረው የ J እና የ K እናያለን። እኔ እንዴት እንደሚነበበው እና እንዴት ምን እንደሆነ ትርጉማቸውን እነግራችኋለሁ። እናንተ ተከታተሉኝ። ይሄ ስዕሉ እንደምናየው ልጁ ዘሎ ነው ያለው። መዝለል jump jump፣ ይሄ jump እንላለን። በአማርኛው ሲጻፍ ደግሞ ጃ አራተኛ፣ ም ስድስተኛ፣ ፕ ስድስተኛ፣ የፐ ማለት ነው። Jump መዝለል፣ jump ማለት መዝለል ማለት ነው። መ አንደኛ፣ ዝ ስድስተኛ፣ ለ አንደኛ፣ ል ስድስተኛ ማለት ነው። መዝለል። ሌላው እዚህ እንደምናየው juice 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 በአማርኛው ሲጻፍ ጁ ሁለተኛ፣ ስ ስድስተኛ፣ ጁስ ትርጉሙ ደግሞ ጭማቂ ማለት ነው። ጪ ስድስተኛ፣ ማ አራተኛ፣ ቂ ሶስተኛ፣ ጭማቂ። ሌላ ጃኬት ጃኬት፣ ይህንን ስዕሉ እንደምታዩት ጃኬት በአማርኛው ሲጻፍ ጃ አራተኛ፣ ኬ አምስተኛ፣ ት ስድስተኛ፣ ጃኬት። አማርኛውም ያው ጃኬት ጃኬት ነው የምንለው ማለት ነው። ጃኬት። ሌላ እንደምታዩት jar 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 ሲጻፍ ጃ አራተኛ፣ ር ስድስተኛ፣ አሁንም በአማርኛው jar ነው የሚባለው ማለት ነው። ሌላ kettle kettle፣ ከአንደኛ ት ስድስተኛ፣ ል ስድስተኛ፣ እንትኗን እንደምታያት በአማርኛው ደግሞ ማንቆርቆሪያ ይባላል። ማ አራተኛ፣ ን ስድስተኛ፣ ቆ ሰባተኛ፣ ር ስድስተኛ፣ ቆ ሰባተኛ፣ ሪ ሶስተኛ፣ ያ አራተኛ፣ ማንቆርቆሪያ። ከዛ king፣ ይህ ምልክት ምስሉ እንደምናየው king king ሲጻፍ ኪ ሶስተኛ፣ ን ስድስተኛ፣ ግ ስድስተኛ፣ king። King ማለት ንጉስ ማለት ነው። ን ስድስተኛ፣ ጉ ሁለተኛ፣ ስ ስድስተኛ፣ ንጉስ። እቺ እንደምናያት እችኛይቱን ነው አሁን እኛ የፈለግናት እዚህ ጋር ያለችው እቺ ቁልፏ ማለት ነው። Key key K EY በአማርኛው ኪ የከሶስተኛ ብቻ ነው የምትሆነው key። ይሄ ደግሞ ቁልፍ ማለት ነው። ቁ ሁለተኛ፣ ል ስድስተኛ፣ ፍ ስድስተኛ፣ ቁልፍ። ሌላችን እንስሳ እንደምናያት ካንጋሮ ካንጋሮ፣ ካ አራተኛ፣ ን ስድስተኛ፣ ጋ አራተኛ፣ ሮ ሰባተኛ፣ ካንጋሮ። በአማርኛውም ካንጋሮ ነው የምትባለው። ሌላው KIDS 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 በአማርኛው ሲጻፍ ኪ ሶስተኛ፣ ድ ስድስተኛ፣ ስ ስድስተኛ፣ kids። Kids ማለት ልጆች ማለት ነው። ል ስድስተኛ፣ ጆ ሰባተኛ፣ ቺ ስድስተኛ፣ ልጆች። ሌላው knife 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 ምልክቱ ያው እንደምታዩት ነው። ይሄ ፎቶውን ማለት ነው። እና አራተኛ፣ ይህ ስድስተኛ፣ ፍ ስድስተኛ፣ knife። Knife ማለት ቢላዋ ማለት ነው። ቢ ሶስተኛ፣ ላ አራተኛ፣ ዋ አራተኛ፣ ቢላዋ። እቺ K አትነበብም። አንዳንድ silent የሚሆኑ ማለት ነው የሚዋጡ ፊደላት አሉ።
እንግሊዘኛ ላይ ማለት ነው። Knife ብለን ነው የምናነበው። Knife ብለን ማንበብ አንችልም ማለት ነው። አናነብም። ሌላው knee፣ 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 knee የነ ሶስተኛ ብቻ ነው። Knee ማለት ጉልበት ማለት ነው። ጉ ሁለተኛ፣ ል ስድስተኛ፣ በ አንደኛ፣ ት ስድስተኛ። ጉልበት እቺ እኛይቱ ነው። ሌላ እንትኑን አይደለም የፈለግን፣ እቺ ጉልበቱን ይዟል አይደል? Knee እሷን ለማሳየት ነው። ሌላው kidney፣ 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 kidney። ኪ ሶስተኛ፣ ድ ስድስተኛ፣ ኒ ሶስተኛ፣ kidney። Kidney ማለት ኩላሊት ማለት ነው። ኩ ሁለተኛ፣ ላ አራተኛ፣ ሊ ሶስተኛ፣ ት ስድስተኛ፣ ኩላሊት። ይህ ምልክቱ እንደምታዩት ማለት ነው። Kidney ይባላል። ሌላው kick፣ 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 kick። ኪ ሶስተኛ፣ ክ ስድስተኛ። Kick ማለት መምታት ማለት ነው። መ አንደኛ፣ ም ስድስተኛ፣ ታ አራተኛ፣ ት ስድስተኛ፣ መምታት። ሌላ kitchen፣ kitchen ፎቶ እንደምታዩት ማለት ነው። ኪ ሶስተኛ፣ ቺ ስድስተኛ፣ ን ስድስተኛ፣ kitchen። Kitchen ማለት ወጥ ቤት ማለት ነው። ወ አንደኛ፣ ጥ ስድስተኛ፣ ወጥ፣ ከዛ ቤት የሚለው ቤ አምስተኛ፣ ት ስድስተኛ፣ ቤት። ሌላ keeper። ኪ ሶስተኛ፣ ፐ አንደኛ፣ ር ስድስተኛ፣ keeper። Keeper ማለት ጠባቂ ማለት ነው። እዚህ ጋር ለምሳሌ ነው ያመጣሁት። ጎል ጠባቂ፣ goalkeeper የሚባለው keeper የሚለውን ጠባቂ መሆኑን ለማሳየት ነው። ጠ አንደኛ፣ በ አራተኛ፣ ቂ ሶስተኛ ማለት ነው። ሌላ kiwi፣ kiwi። ኪ ሶስተኛ፣ ዊ ሶስተኛ፣ kiwi። እቺ ወፍ ናት። ጥርሷ ሹል የሆነች ወፍ አለች። እሷ ነች kiwi የምትባለው ማለት ነው። ለዛሬ ያዝነው ይህንን ይመስል ነበረ። ሌላ እንዲሰራላችሁ የምትፈልጉት ካለ በ comment አሳውቁን፣ እንሰራላችኋለን። አብራችሁን ስለነበራችሁ እጅግ አድርጌ አመሰግናለሁ። በሌላ ቪዲዮ እስክንገናኝ ድረስ ሰላማችሁ ይብዛልኝ።